ልጆች ነበሩ እርዳታ እየተጠባበቁ በእስራኤል ጥቃት ልጆቿ የተገደሉባት ፍልስጤማውያት እናት። ሚኪያስ ኒውስን subscribe በማድረግ የዓለም አቀፍ መረጃዎችን ያገኙ። ልጆች ነበሩ እርዳታ እየተጠባበቁ በእስራኤል ጥቃት ልጆቿ የተገደሉባት ፍልስጤማዊት እናት። እስራኤል የማያባራ ጥቃት በምትፈጽምባት ጋዛ የኢማን አልኑሪ ትንሹ ልጅ ስራጅ እያለቀሰ ነበር ከእንቅልፉ የነቃው። ረሃብ ትንሿን ሆዱን ሞርሙሮት ነበር ያለቀሰው። ከተነሳም በኋላ ስራጅ የምግብ ማሟያ ወይም nutritional supplement እንዲሰጠው ጠየቀ። ስራጅ ያጎት ልጅ የ14 ዓመቷ ሳማ ስራጅን እንዲሁም ሁለቱን ታላላቅ ወንድሞቹን የ9 ዓመቱን ኦማርንና የ5 ዓመቱ አሚርን የምግብ ማሟያ ወደሚቀበሉበት ስፍራ እወስዳቸዋለሁ አለች። ሐሙስ ሐምሌ 3 2017 ዓ.ም ሳማ ልጆቹን ይዛ በመካከለኛው ጋዛ ዴር አልባላህ ከተማ አልታይራ የጤና ክሊኒክ ወሰደቻቸው። ሲደርሱም የጤና ማዕከሉ ተዘግቶ ስለነበር የእግረኛ መንገድ ላይ ቁጭ ብሎ መጠበቅ ጀመሩ። ወዲያውኑ በድንገት የጥቃት ድምፅ ሰማን ስትል ኢማን ለሚዲያ ለምሰራ የጋዛ ጋዜጠኛ ተናግራለች። ሀቲም ወደ ባለቤቴም ሄጄ ልጆች ወደ ማዕከሉ ሄደዋል አልኳት። ሀቲም ወደ ባለቤቴም ሄጄ ልጆች ወደ ማዕከሉ ሄደዋል አልኩት። የአምስት ልጆች እናት የሆነችው የ32 ዓመቷ እማን የእስራኤል ጥቃት ወደ ተፈጸመበት ስፍራ እየተጣደፈች ሄደች። ስፍራው ላይ ስትደርስ ልጆቿና የእህቷ ልጅ በጋሪ ላይ ተንጋሎ አየቻቸው። በጋዛ አምቡላንሶች ባለመኖሩ እስራኤል በምትፈጽማቸው ጥቃቶች የሚገደሉ ወይም የሚጎዱ ሰዎችን ወደ ሆስፒታል ለማጓጓዝ በአህያ የሚጎተት ጋሪን ይጠቀማሉ። አሚርና ሳማ ሲገደሉ ኦማርና ስራጅ ደግሞ በጸና ቆሰሉ። ኦማር ትንሽ እስትንፋስ ነበረው፣ ሊያስነሱት ሞከሩ ትላለች ኢማን። ኦማር ደም ያስፈልገው ነበር። እናም ለማግኘት አንድ ሰዓት ወሰደባቸው። ደም ቢሰጡትም ከንቱ ነበር፣ ሞተ ትላለች እናቱ። ለምን ሞተ? ለምን ምን አጠፋ? ስትል በሐዘን የተሰበረችው እናት ትጠይቃለች። በዓለም ላይ እንዳሉ ሌሎች ልጆች ህልሞች ነበራቸው። አሻንጉሊት ከሰጣቸው በጣም ያስደስታቸዋል። ገና ልጆች ነበሩ ብላለች። የ2 ዓመት ልጇ በተፈጸመበት ጥቃት አይኑ እንደጠፋና ከጭንቅላቱ ደም እየፈሰሰው የነበረ ሲሆን ይህንን አሰቃቂ ምስል ከጭንቅላቷ በፍጹም ማውጣት አልቻለችም። ጭንቅላቱ እንደተሰበረ ከጭንቅላቱ ደም መፍሰስ ብቻ ሳይሆን በአንጎሉ ውስጥ ከፍተኛ ደም መፍሰስ ተከስቷል ስል ዶክተሩ ነገረን ትላለች። በጽኑ ህመም ውስጥ ያለው የ2 ዓመቱ ስራጅ በኦክስጅን እየታገዘ እስከ መቼ እንደዚህ ሊቆይ ይችላል? ሁለቱ ተገድለዋል። ምን ነው ይሄኛውን አምላክ ትንሽ እንድቆይ ብረዳኝ ስትል ባዘን የተሰበረችው እናት አምላኳን ትማጸናለች። በሚያሳዝን ሁኔታ ዶክተሮች ስራጅን ማከም እንደማይችሉ ተናግረዋል። ከባለፈው ጀምሮ እስከ ዛሬ አንድ ሰዓት በተመሳሳይ የጤና ሁኔታ ላይ ነው። አሁንም እየተነፈሰ ነው። ደረቱ ወደ ላይ ከፍና ዝቅ ይላል። አሁንም እስትንፋስ አለው። አድኑ ስትል እናት ተማጽናለች። የአሊያታራ ክሊኒክን የሚያስተዳድረው ፕሮጀክት ሆፕ የተሰኘው የአሜሪካ እርዳታ ቡድን ቃል አቀባይ ጥቃቱ ሐሙስ ዓ.ም ከጠዋቱ 1:45 መፈጸሙን አስታውቋል። ክሊኒኩ ከጠዋቱ 3 ሰዓት ሲሆን የሚከፈተው የስነ ምግብና ሌሎች የጤና አገልግሎቶችን በቅድሚያ ለማግኘት ሴቶችንና እናቶች ተሰልፈው ውጪ ሆነው እየተጠባበቁ እንደነበር ቃል አቀባዩ ዶክተር ሚትቃል አቡጥሃ ገልጸዋል። የእስራኤል የአየር ጥቃትን የሚያሳይ የደህንነት ካሜራ ምስል ሴቶቹንና ህጻናት ከሚጠብቁት በጥቂት ሜትሮች ራቅ ብለው ሁለት ወንዶች መንገድ ላይ ሲራመዱ ይታያል። ከጥቂት ደቂቃዎች በኋላ ከግለሰቦቹ አጠገብ ፍንዳታ የተሰማ ሲሆን አየሩም በአቧራና በጭስ ተሞላ። ከሆስፒታሉ የተገኘው ቪዲዮ የበርካታ ህጻናት አስክሬኖች ወለል ላይ ተዘርግቶ እንዲሁም ሌሎች የቆሰሉ በርካቶችንም የሕክምና ባለሙያዎች እርዳታ ሲያደርጉላቸው አሳይተዋል። እባካችሁ ለልጄ አምቡላንስ ጥሩልኝ የምትል እናት ህፃን ልጇን በህይወት ለማቆየት ስትታገል ትታያለች። በርካቶች ግን እርዳታ ሳይደርስላቸው ህይወታቸው ተቀጥፏል። ዶክተር አቡጠሃ እንደሚሉ በዚህ የእስራኤል ጥቃት 10 ህጻናትንና ሶስት ሴቶችን ጨምሮ 16 ሰዎች ተገድለዋል። የእስራኤል ጦር ጥቃቱ በአካባቢው የሐማስ አሸባሪ ላይ ያነጣጠረ ነው ብሏል። ተሳትፎ በሌላቸው ግለሰቦች ላይ ለሚደርሱ ማንኛውም ጉዳቶች ማዘኑን ገልጾ ጥቃቱን እየተገመገመ ነው ብለዋል። ፕሮጀክቱ ሆፕ በበኩሉ ጥቃቱ የዓለም አቀፉን የሰብአዊነት ህግ በግልጽ የጣሰና በጋዛ ውስጥ ማንኛውም ሰው ሆነ የትኛውም ቦታ ደህንነቱ የተጠበቀ እንዳልሆነ የሚያሳይ በመሆኑ የሚያሳስብ ነው ብሏል። መሰረታዊና ሰብአዊ ፍጆታዎችን ለማግኘት እየጠበቁ ያሉ ሰዎችን መገደል መቀበል የማይቻሉት እንደሆኑ ዶክተር አቡጣ ተናግሯል። የእስራኤል ጦር ጥቃቱን አስመልክቶ የሰጠውን መግለጫ የተቹት ዶክተር እነዚህ ታካሚዎች እዚህ ሰዎች ወደ ህይወት መመለስ አይችልም ብለዋል። ክሊኒኩ በተባበሩት መንግስታት እውቅና ያለውና ከግጭት ውጭ የሆነ የሰብአዊ አገልግሎት መስጫ ተቋም እንደሆነ ገልጾ በአካባቢው ምንም አይነት ወታደራዊ እርምጃዎች መውሰድ እንደሌለባቸው አጽንኦት ሰጥቷል። እማን እሷም ሆነ ባለቤቷ ልጆቻቸው መመገብ ስላልቻሉ ልጆቿ በየ2ና 3 ቀናት ልዩነት ወደ ክሊኒኩ በመሄድ የምግብ ማሟያ ወይም nutrition supplement ይቀበሉ እንደነበር ትናገራለች። አባታቸው ህይወቱን አደጋ ላይ ጥሎ ዱቄት ያመጣላቸዋል። ኔትዛሪም ወደ ተሰኘው ስፍራ ሁልጊዜ ሲሄድ ልቤ ይሰበራል። ከዚያም ምግብ ወይም ዱቄት ያመጣላቸዋል ትላለች። አክላም እዚህ ምንም የለንም፣ ምንም ምግብ የለንም። ልጆች አንድ ነገር ካልፈለጉ ለምንስ ያለቅሳሉ ስትል እናት ትጠይቃለች። እስራኤል በጋዛ በሚኖሩ ፊልስጤማውያን እርዳታ እንዳይደርሳቸው ከመጋቢት ጀምሮ ሙሉ እገዳ ጥላለች። ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ በጋዛ የማያባራ ጥቃት እያካሄደች ነው። የእስራኤል ጦር ይህንን ሁሉ የሚያደርገው ሐማስ የቀሩ ታጋቾችን እንዲለቅ ጫና ለማድረግ ነው ይላል። ዓለም አቀፉ ማህበረሰብ በጋዛ ራብ እያንዣበበ ነው የሚል ማስጠንቀቂያ በተደጋጋሚ ማሰማቱን ተከትሎ እገዳው በከፊል ቢላላም አሁንም ፊልስጤማውያኑ በከፍተኛ የምግብ፣ የመድኃኒትና የነዳጅ እጥረት እየተፈተኑ ነው። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ኡንርዋ በሺዎች የሚቆጠሩ ህጻናት የተመጣጠነ ምግብ እጥረት አጋጥሟቸዋል ብለዋል። በየቀኑ ይህ ቁጥር እየጨመረ እንደሆነም ከተቋሙ የተገኘው መረጃ ያመለክታል። ዶክተር አቡጣሃ በበኩላቸው ከዚህ ቀደም በጋዛ ያላስተዋሉትን በአዋቂዎች ላይ የተመጣጠነ ምግብ እጥረት አሳሳቢ ደረጃ ላይ መድረሱን ተቋማቸው ፕሮጀክት ሆፕ ማስተዋሉን ገልጸዋል። ከተባበሩት መንግስታት ድርጅት የተወሰኑ የእርዳታ መኪኖች በተጨማሪ እስራኤልንና አሜሪካ ለፍልስጤማውያን እርዳታ እናከፋፍላለን በሚል የጋዛ ሁማኒታሪያን ፋውንዴሽን ወይም GHF የተሰኘ አወዛጋቢ ተቋም አቋቁመዋል። ከዚያን ጊዜ ጀምሮ እርዳታ ሲጠባበቁ ባሉ ፊልስጤማውያን ላይ በየቀኑ በሚባል ሁኔታ የእስራኤል ጦር በሚከፍተው ጥቃት በርካታ ሰዎች ተገድለዋል። እስካሁን ድረስ የእስራኤል ጦር በእርዳታ ጠባቂ ፊልስጤማውያን ላይ በከፈተው ተኩስ 798 ሰዎች መገደላቸውን የተባበሩት መንግስታት የሰብአዊ መብቶች ቢሮ አርብ ዕለት አስታውቋል። ከእነዚህ ውስጥም 615 ግድያዎች የተፈጸሙት በጋዛ የሰብአዊ ፋውንዴሽን ግቢ ውስጥ ነው። ፋውንዴሽኑን የሚያስተዳድረው የአሜሪካ የግል የጥበቃ ቡድን ሲሆኑ ማዕከላቱ የሚገኙትም በደቡብና መካከለኛው ጋዛ ወታደራዊ ቀጠናዎች ውስጥ ነው። ሌሎች 183 ግድያዎች ደግሞ የተፈጸሙት በተባበሩት መንግስታትና በሌሎች የእርዳታ መኪኖች አቅራቢያ ነው። የእስራኤል ጦር በሰላማዊ ሰዎች ላይ ጉዳቶች መድረሳቸውን አምኖ በተቻለ መጠን በህዝቡንና በእስራኤል ጦሩ መካከል ሊኖር የሚችለውን ውጥረት ለመቀነስ እየሰራ መሆኑን ተናግሯል። ፋውንዴሽኑ በበኩሉ የተባበሩት መንግስታት ድርጅት በሐማስ የሚመራውን የጤና ሚኒስቴር ሀሰተኛና አሳሳች አሃዝን ተጠቅሟል ሲል ወንጅሏል። ዶክተር አቡጣሃ ሁሉም ሰው ሰብአዊነቱ በተከበረ ሁኔታ ህይወቱን እንዲመራ፣ በጋዛ ውስጥ ላሉ ፊልስጤማውያን መሰረታዊ ሰብአዊ ፍላጎቶችን ለማሟላት በቂ ምግብ፣ መድኃኒትንና ነዳጅ እንዲገባ እስራኤል እንድትፈቅድ ጠይቀዋል። እስራኤልንና ሐማስ በቅርቡ የጋዛ የተኩስ አቁም ስምምነት ላይ ሊደርሱ ይችላሉ በሚል ሀሰተኛ ተስፋ በርካቶች እምነታቸውን መጣላቸውን ጉዳት እንዳደረሰባቸው ዶክተሩ ገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐሙስ ዕለት ለ60 ቀናት የሚቆይ የጋዛ የተኩስ አቁም ስምምነት በቀናት ውስጥ ሊደረስ እንደሚችል ተናግረው ነበር። ነገር ግን በኳታር ዶሃ እየተደረጉ ያሉት ቀጥተኛ ያልሆኑ ውይይቶች ሊፋረሱ ጫፍ ላይ መሆናቸውን የፍልስጤም ባለስልጣናት ተናግረዋል። በዋና ዋና ጉዳዮች ላይ ጉልህ ክፍተት ታይቷል የተባለ ሲሆን የእስራኤል ጦር ከያዛቸው ግዛቶች ለቆ መውጣት እንዲሁም የእስራኤል ጦር መላውን የጋዛ ሕዝብ አፈናቅሎ በራፋይ በመዘጋጅ መጠለያ ለማስፈር የያዘው እቅድ ከሐማስ በኩል ተቀባይነት አላገኘም። በየቀኑ ስለ ተኩስ አቁም ይወራል፣ የት አለ ስትል እማን ትጠይቃለች። አክላም እነሱ የእስራኤል ጦር በረሃብ፣ በጥይት፣ በቦምብ፣ በአየር ጥቃቶች እየገደሉ ነው፣ በሁሉም መንገድ እየገደሉ ነው ብላለች። አምላክን መሻት ይሻላል፣ አምላክ ትዕግስቱን ስጠኝ በማለት የቀራት ተስፋ ፈጣሪዋ ላይ መሆኑን ተናግራለች። ሚኪያስ ኒውስን subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ሰላም ቆዩልኝ።